ሰላም ውድና የተከበራችሁ የ UAT Center ተከታታዮች፣ እንዴት ናችሁ? UAT የሚለው ነገር ለኢትዮጵያ ተማሪዎች አዲስ concept እንደመሆኑ መጠን ዛሬ ላስቃኛችሁ ወደድኩኝ። እስከ መጨረሻው አብራችሁኝ ቆዩ። UAT የሚባለው it stands for Undergraduate Admission Test ማለት ነው። ወይም ደግሞ university admission test ልንለው እንችላለን። አንድ ተማሪ የሆነ ዩኒቨርሲቲ join ለማድረግ ወይም ያንን ዩኒቨርሲቲ ለመቀላቀል መውሰድ ያለበት ፈተና ማለት ነው። ይህ ዩኒቨርሲቲ በተለምዶ ባደጉት ሀገራት like አሜሪካ፣ Europe፣ United Arab Emirates like ዱባይ፣ እነዚህ መሰል ሀገራቶች ከበፊት ጀምረው የሚሰጡት ቢሆንም እኛ ሀገር ግን በጣም አዲስ ነው። ይህንን concept፣ ይህንን ነገር በፊት ሰምተነው ሁላ ላናቅ የምንችለው ነገር ነው ማለት ነው። ስለዚህ ግር እንዳይላችሁ ምንድን ነው የሚለውን ነገር አንዳንድ ነገር እነግራችኋለሁ። ይህንን ያደረግኩበት ምክንያት በቅርቡ አዲስ አበባ ዩኒቨርሲቲ ራስ ገዝ ዩኒቨርሲቲ መሆኑ ይታወቃል። ስለዚህ በራሱ rule፣ በራሱ ሕግ ስለሚንቀሳቀስ ተማሪዎችን እንደ ድሮ በምርጫ ዩኒቨርሲቲ placement ስትሞሉ አይመጣላችሁም። ስለዚህ ይህንን ፈተና ተፈትናችሁ አልፋችሁ ነው መግባት የሚኖርባችሁ ማለት ነው። በአጠቃላይ አዲስ አበባ ያዘጋጀው ይህ የዩኒቨርሲቲ admission test ሌላ አዲስ ነገር አይኖረውም። ልክ ሌሎቹ ሀገሮች የሚያደርጉት ነገር ነው የሚሆነው፣ like that ነው የሚሆነው። ነገር ግን አዲስ ስትሆኑ ትንሽ ግር የማለት ነገር አይጠፋም በሚል አንዳንድ ነገር እንላለን ማለት ነው። እናያለን ምን ሊይዝ ይችላል፣ ምንድን ነው ውስጡ ላይ ያለው ነገር የሚለውም ላይ ቆይታ የምናደርግ ይሆናል ማለት ነው። ለመሆኑ ይህ exam ለምን አስፈለገ? ይህንን ፈተና ማዘጋጀቱ ለምን አስፈለገ ብላችሁ ከጠየቃችሁ ይህንን exam ማቅረብ የተፈለገው አንድ ተማሪ ዩኒቨርሲቲ ሲገባ best quality እንዲኖረው ሲባል ነው፣ ወይም ደግሞ ለዛ ዩኒቨርሲቲ የሚበቃ አቅም እንዲኖረው ተብሎ ስለሚታሰብ ነው። By the way እንደምታስቡት አንድ ተማሪ genius ስለሆነ፣ በጣም ስላነበበ ወይም academically በጣም perfect ስለሆነ ብቻ ይህንን ፈተና ያልፈዋል ማለት በጣም ከባድ ነው። ምክንያቱም ያለንበትን period ታውቃላችሁ አይደል? ድሮ ሰው agricultural period ነበረ፣ then industrial period፣ አሁን ያለንበት ደግሞ information period ነው አይደል? So information በጣም critical ነገር ነው። So ምንንም ስትሰሩ ምንድን ነው ይህ ፈተና ይዘቱ ምን ሊይዝ ይችላል የሚለውን ነው ማጥናት ያለባችሁ እንጂ just ስላነበባችሁ ብቻ ይህንን ፈተና ማለፍ ከባድ ነው የሚሆነው ማለት ነው። So የ exam ኡ አላማው ምንድን ነው? በጣም critical የሆኑ፣ አስተሳሰባቸው ምጡቅ የሆኑ ልጆችን ለመምረጥ እንጂ just genius የሆኑ፣ በጣም ያነበቡ፣ በጣም academically ጎበዝ የሆኑ ለማለት አይደለም ማለት ነው። ያ ነገር ጥቅም የለውም ሳይሆን information ን ቢጨምሩበት ደግሞ የበለጠ ይሆናል ማለት ነው። ሌላ አዲስ አበባ ዩኒቨርሲቲ መግባት ለመሆኑ ምን ጥቅም አለው ካላችሁ ሁሉም ሰው በእርግጥ የራሱ የሆነ የምርጫ፣ የራሱ የሆነ ፍላጎት አለው። ከዛ በተጨማሪ ግን እንደምናውቀው አዲስ አበባ ሁሉም department ኦች የሚገኙ ሲሆን ሁሉም department ኦች በላቀ ጥራት ነው የሚሰጡት። ይህ ነገር ይታወቃል። አዲስ አበባ ማለት አንጋፋው የኢትዮጵያ ዩኒቨርሲቲ ነው። ምንም የሚካድ ነገር የለውም። ኢትዮጵያ ብቻ ሳይሆን የ East Africa ተማሪዎች ሁላ scholarship ብለው የሚመጡበት ዩኒቨርሲቲ ነው። ይህንን ደግሞ ሀገራችን ውስጥ ያለ ዩኒቨርሲቲ መጠቀም ትልቅ እድል ነው ብዬ ነው ማስበው ማለት ነው። ሌላኛው አዲስ አበባ እንደምታውቁት ያለበት ቦታ፣ የአየር ሁኔታው እንዲሁም security ው፣ ደህንነቱ በደህንነት አይታማም አዲስ አበባ። ስለዚህ በጣም በዚህ በዚህ ሁኔታዎች አዲስ አበባን ተመራጭ ልናደርገው እንችላለን። በተጨማሪም ደግሞ አዲስ አበባ ለሀገራችን መዲና እንደመሆኑ መጠን center በመኖሩ ምክንያት አዲስ አበባ ዩኒቨርሲቲ ደርሶት ራቀኝ የሚል ሰው ማግኘትም ከባድ ነው የሚሆነው ማለት ነው። So እንዲህ ከተባለ ለመሆኑ ፈተናው ምን አይነት ይዘት አለው? Structure ኡ ምንድን ነው? ምን ሊሆን ይችላል የሚለው ነገር ሊያስጨንቃችሁ ይችላል ማለት ነው። So ምንድን ነው ይዘቱ፣ ለመሆኑ ምን ምን አለ የሚለውን ደግሞ ከእናንተ ጋር ቆይታ እናደርጋለን ማለት ነው። ዛሬ tutorial እንሰጣችኋለን። የ tutorial ኡን ደግሞ አካሄድ በምን መልክ ሊሰጥ ይችላል የሚለውን ምነግራችሁ ይሆናል ማለት ነው። Tutorial outline አለን። Outline ኣችንን ዛሬ overview እናያለን ማለት ነው። ምን ምን tutorial ላይ እንሰጣችኋለን የሚለውን ብቻ አየት አየት እናደርግና በ main class ደግሞ እየመጣን በ main tutorial እየሰጣናችሁ for the future እንሄዳለን ማለት ነው። በመጀመሪያ ቆይታ የምናደርግበት በ tutorial class ኣችን ከምናየው ነገር mathematical reasoning የሚባለው ነገር ነው። Mathematical reasoning የሚባለው ነገር ከድሮም ጀምራችሁ የተማራችሁት mathematics ቢሆንም በጣም tricky የሆኑ ጥያቄዎችን ያወጣሉ። በጣም አስቸጋሪ ለመመለስ ድሮ ከምታውቋቸው ትንሽ ለየት የሚሉ ጥያቄዎችን ሊሰጧችሁ ስለሚችሉ በነዛ መዘጋጀት ይኖርባችኋል። Like algebra የሚለውን ነገር ድሮም ተምራችሁታል። ነገር ግን ብትማሩትም አዳዲስ ነገር ይጨመራል ወይም ደግሞ የሚጠየቁት ጥያቄ የጥያቄ ይዘታቸው ራሱ እናንተን ሊያሳስታችሁ ስለሚችል አልጀብራ ምንድን ነው በሚለው ቆይታ እያደረገን በቀላሉ እንደምትመልሱ ተስፋ እናደርጋለን ማለት ነው። ሌላኛው probability and statistics ነው። Probability እና ስታቲክስ የሚባለው በጣም typical ከሁሉም በ mathematics ውስጥ ከተማራቻቸው portion ኦች ወይም Topic ኦች probability እና ስታቲክስ የሚባለው የሚጣል ነገር የለውም። ለዚህ ፈተና ብቻ ሳይሆን for the future በየትኛውም ህይወታችሁ ውስጥ የሚገጥማችሁ ነው። ስለዚህ probability እና ስታቲክስ ላይ ምን አይነት ጥያቄዎች በዚህ ሰዓት ሊጠየቁ ይችላሉ፣ ይህ ፈተና ምን አይነት ይዘት ይዞ ሊመጣ ይችላል የሚለውን ነገር ከኛ ቆይታ እናደርጋለን በ tutorial class ኣችን ማለት ነው። ሌላኛው data interpretation ነው። Data interpret ማድረግ ድሮም አንዳንድ የወሰዳችሁት ኮርስ ሊኖር ይችላል። ነገር ግን በጥያቄ form በጥያቄ ቢመጣባችሁ እንዴት ነው መመለስ የምትችሉት የሚለውን ነገር ቆይታ እያደረገን የምናይ ሲሆን ሌላኛው numerical summary measures ነው። Numerical summary measures የሚባሉ ድሮ የወሰዳችሁት like standard deviation፣ mean፣ mode መሰል ነገሮች አሉ። እነዛ ነገሮች ግን እንዴት ነው summary ን ለማውጣት የምትጠቀሙባቸው የሚለውንም በ practical question እንዲሁም ደግሞ በ tutorial class እየተማረን የምንሄድ ሲሆን ሌላኛው number theory ነው። Number theory የሚባለው በዚህ ጊዜ በጣም አስፈላጊ ነው። Like cryptography፣ computer science designs የሚሰሩት በዚህ በ number theory ስለሆነ እነዚህ ነገሮች ማወቅ ከጊዜውም ጋር የሚሄድ ስለሆነ በደንብ ማጥናት ይኖርባችኋል ማለት ነው። The last one ይሄ divisibility rule ንም እናያለን። Divisibility rule ከድሮም ጀምራችሁ የምታውቁት like የተለያዩ number ኦችን ለሁለት፣ ለሶስት፣ ከዛ በላይ ለሚካፈሉ number ኦችን እያያችሁ መጥታችኋል ከድሮ ጀምራችሁ። ነገር ግን አሁን የሚለየው አንዳንድ tricky የሆኑ ነገሮች ሊጨመሩ ስለሚችሉ ከዛ መዘጋጀት የሚኖርባችሁ ይሆናል ማለት ነው። ሌላኛው በቆይታችን ከምናያቸው ነገሮች comprehension skills ነው። እንግሊዝኛ ከድሮም ጀምሮ ያልተማረ ተማሪ ይኖራል ብዬ አላስብም። ነገር ግን በእንግሊዝኛ ውስጥ የተለያዩ ይዘት ያላቸው ጥያቄዎችን በተሻለ መልኩ፣ ድሮ ከምታውቁት በተሻለ መልኩ የምናይ ይሆናል ማለት ነው። Like የተለያዩ tip ኦችን እናያለን። እንዴት አድርጋችሁ ነው አንድ paragraph ቢሰጣችሁ በዚያ paragraph ውስጥ ያለውን main idea መለየት የምትችሉት የሚለውን ነገር ቆይታ እያደረግን በቆይታችን እንዴት አድርጋችሁ መለየት እንደምትችሉ እናስተምራችኋለን ማለት ነው። ጥያቄዎችንም አብረን የምንሰራ ሲሆን ሌላኛው ደግሞ ድሮ የምታውቁት ልብ ወለዶች፣ fiction ኖች አሉ። ከነዛ ውስጥ ደግሞ እንዴት አድርጋችሁ ጭብጡን ማውጣት ትችላላችሁ። የ fiction ኑን ደግሞ አይነቱን like tragedy፣ comedy እያሉ የተለያዩ ነገሮች ይኖራሉ። እነዛን deeply እየገባን በ tutorial class እያስተማረን በ practice ም የምናያቸው ይሆናል ማለት ነው። Summarization technique ንም እናያለን። የተለያዩ paragraph እየሰጧችሁ summary ው ምን ሊሆን ይችላል የሚለውንም ጥያቄ ስለሚያቀርቡላችሁ ይህንንም በቆይታችን የምንዳስስና ጥያቄ የምንሰራበት ይሆናል ማለት ነው። ሌላኛው focus on vocabulary ነው። Vocabulary ዎች አብዛኛው ይታወቃል። እንግሊዝኛ second ወይም third language ኣችን ነው። ስለዚህ vocabulary ላይ እንደምንቸገር ጥርጥር የለውም። So እዚህም ላይ በደንብ እየሰራን የምንቆይ ይሆናል ማለት ነው። ሌላኛው እንደዚህ አይነት ፈተናዎች ላይ ማይቀረው SAT ነው ወይም Scholastic Aptitude Tests። ይሄንን test በፊትም ወስዳችሁታል። 12ኛ ክፍል entrance exam ኡ ላይ ወስዳችሁታል። ይህ ግን ትንሽ ይዘቱ አሁን የምትወስዱት ትንሽ ከዛ ለየት ሊል ስለሚችል በደንብ አድርገን እናዘጋጃችኋለን ማለት ነው። Like sentence completion፣ sentence ን complete ማድረግ ይህ በ practice እየሰራን የምንሄደው ነገር ነው። Sentence complete ማድረግ ማለት የሆነ ነገር ተሰጥቷችሁ ከዛ የሚመጣው ምን ሊሆን ይችላል የሚለውን ነገር በደንብ አድርጋችሁ ማሰብ ወይም reason እያደረጋችሁ ያንን መመለስ የምትችሉበትን way እንዲሁም የተለያዩ problem ኦችን solve የምታደርጉበትን ይሄንን Scholastic Aptitude Test ፈተና ስትወስዱ በትንሹ ያያችሁት ነገር ቢሆንም አሁን ደግሞ practice ስንሰራበትና ጥያቄዎችን ስንሰራ በደንብ ስንለማመድ tutorial class ስንወስድ በተሻለ መልኩ ድሮ ያጣችሁትን አሁን አታጡትም ማለት ነው። So እዚህም ላይ በደንብ በርትቶ መዘጋጀት ያስፈልጋል። ምክንያቱም አንዱ የፈተናው ይዘት ይህ ስለሆነ። ሌላኛው logical reasoning ነው። Logical reasoning ምንም ጥርጥር የለውም ለእናንተ አዲስ ነው። በጣም typical ነው ማለት ነው። አንድ ነገር አዲስ በሆነ ቁጥር ለእናንተ በጣም አስፈላጊ ነው። So logical reasoning የሚባለውን ነገር በደንብ አድርገን የእያንዳንዱን topic ነው የምናየው። Like reasoning concept ኦች አሉ። Reasoning፣ reason ማድረግ፣ የተለያዩ ነገሮች ይሰጣችኋል፣ paragraph ኦች ይሰጣችኋል፣ like sentence ኦች ይሰጣችኋል። እነዛን argument ኦችን እንዴት reason ማድረግ ትችላላችሁ የሚለውን እናያለን እዚህ ቆይታችን ላይ። እዚህ reasoning ላይ ደግሞ በ reasoning ውስጥ የተለያዩ branch ኦች አሉ። Like deductive፣ inductive እያለን እየከፋፈለን የምናይ ሲሆን ከዛ ከ inductive ውስጥ ደግሞ syllogism የሚባል አለ። በጣም ብዙ ጊዜ ፈተና ላይ ትኩረት አድርገው የሚያወጡበት topic ነው። Like ድሮም ሰምታችሁት ልታውቁ ትችላላችሁ። Like ሁሉም ሰው ሟች ነው፣ አቤል ሰው ነው፣ ስለዚህ አቤል ሟች ነው ምናምን እያሉ እንደዚህ የሚያወዛግቡ አይነት እንትኖችን አሁን all all የሚለውን ትተው some፣ most የሚል ነገር እያስገቡ በጣም ሊያወዛግባችሁ ይችላል። ግን practical class ኣችን እየሰራን ነው ስንሄድ ደግሞ እየተለማመዳችሁ ፈተና ላይ በቀላሉ እንደምትመልሱ ተስፋ እናደርጋለን።
ሌላኛው pattern recognition ነው። Pattern recognition የሚባለው ይህንን ነገር I think entrance ም ላይ አንዳንዴ appear ያደርጋል። ልጆች ግን ብዙ ጊዜ loss ሊያደርጉት ይችላሉ። ምክንያቱም በቂ የሆነ practice ከሌለ ምንም ነገር ሊታጣ ይችላል። Like አሁን ምሳሌ 2፣ 9፣ 16፣ 23 ምናምን ብል ይሄ ምንድን ነው፣ የትኛው pattern recognition አውጡልኝ ልላችሁ ይችላለሁ ማለት ነው። So አሁን ይህንን plus 7 plus 7 እያደረግኩ ነው የሄድኩት ማለት ነው። 2፣ 9፣ 16 ምናምን እያሉ አሁን ከዚህ በላይ በጣም tricky የሆኑ ጥያቄዎችን እየሰጡ እያወዛገቧችሁ ይሄዳሉ። ስለዚህ እንደዚህ አይነት ጥያቄዎችን ደግሞ practically እየሰራን ስንሄድ በጣም ቀላል ይሆንላችኋል። ፈተናም ላይ እንደሚሳካላችሁ እርግጠኛ ነኝ። Lastly ከምናያቸው ነገሮች ደግሞ analytical puzzles ነው። Analytical puzzles የሚባለው theory ነገር ይሰጣችኋል። ያንን theory ነገር ደግሞ ልክ የሆነ መፍትሄ ስጡበት ትባላላችሁ ማለት ነው። ይህ በጣም typical እና በጣም የሚያዝናና ነው። ነገር ግን እናንተ ካላወቃችሁት ፈተና ላይ ትበሉበታላችሁ። So ይህንን ነገር እንዘጋጅበታለን። Like እስኪ አንድ example ልስጣችሁ ማለት ነው፣ ደስ የሚልም ስለሆነ ማለት ነው። Like ምን ይላችኋል? ለምሳሌ አንድ class ላይ ሶስት አምፖል አለ። የአምፖሎቹ ደግሞ ለአምፖሎቹ ለእያንዳንዳቸው ማብሪያ ማጥፊያ ወይም switch አላቸው። Switch ኣቸው ሌላ class ነው ያለው ይሏችኋል። Then እናንተን አሁን switch ኦቹ ላይ ቁጥር ተጽፎባቸዋል። 1, 2, 3 ተብሎ ቁጥር ተጽፎባቸዋል ማብሪያ ማጥፊያዎቹ ላይ። So እናንተ አሁን መለየት ያለባችሁ እዛ class ላይ ይሄ switch number 1 የትኛውን አምፖል ነው የሚያበራው፣ switch number 2 የትኛውን ነው የሚያበራው የሚለውን ነገር ለዩ ትባላላችሁ ማለት ነው። ግን የሚፈቀድላችሁ አንድ ጊዜ switch ኡን class መግባት ነው፣ አንድ ጊዜ የአምፖሉን class ብቻ መግባት ነው። ከዛ ውጭ አይፈቀድላችሁም ብትባሉ እንዴት አድርጋችሁ እነዛን ሶስቱን አምፖሎች switch ኣቸውን መለየት ትችላላችሁ ሊላችሁ ይችላል። ይህንን ነገር እስኪ አስቡበት፣ አስቡ። ፈተና አዳራሽ ብትሆኑ ለመመለስ ምን ያክል የሚለውን ነገር ግን በዚሁ መልሱ ነግሬያችሁ ልሂድ። መልሱ ምንድን ነው? Like ያንን class ትገባላችሁ፣ switch ኡ ያለበትን switch number 1 ን ታበሩትና like 5 ደቂቃ ያክል ትቆያላችሁ። Then switch number 1 ን ታጠፉትና switch number 2 ን ታበሩታላችሁ። Then ከ switch ኡ class ወጥታችሁ ወደ አምፖሉ class ትገባላችሁ። አምፖሉ class ላይ የበራችው ያው switch number 2 ነች አይደል? ምክንያቱም switch number 2 ን አብርታችሁ ነው የመጣችሁት። ስለዚህ የ switch number 1 ን ለመለየት ደግሞ መጀመሪያ 5 ደቂቃ ስላበራችኋት ትሞቃለች አምፖሏ። አምፖሏን ሄዳችሁ check ታደርጋላችሁ። Switch number 3 ደግሞ አትበራምም፣ ቀዝቃዛም ትሆናለች ማለት ነው። በዚህ መልኩ ትለያላችሁ። ያንን ግን ፈተና አዳራሽ ሆኖ ከባድ ሊሆን ስለሚችል በዚህ ያክል እየተዘጋጀን ቆይታ የምናደርግባቸው ነው የሚሆነው ማለት ነው። ሌላኛው grammar usage ነው። ይሄ የእንግሊዝኛ concept ስለሆነ አንዳንድ further የሆኑ ነገሮችን ለእናንተ ይጠቅሟቸዋል የሚባሉ ነገሮችን ነው ቆይታ የምናደርገው እንጂ ብዙ ጊዜ የምንወስድበት ነገር አይደለም። Like sentence structure፣ parts of speech፣ subject verb agreement፣ punctuation፣ እነኚህ ስርዓተ ነጥቦችን እንዲሁም grammar rule ኦችን፣ እነኚህ ሰዋሰው የሚባሉት ነገሮችም ደግሞ ድሮ ብታውቋቸውም አንዳንድ ድክመቶች ስለማይጠፉ እየዞረ እነሱን እንገነባለን ማለት ነው። ከዚህ በመቀጠል እንግዲህ ማስተዋወቃችሁ tutorial ኣችን እንዴት ይሰጣል የሚለው ነው። Tutorial ኣችን የመጀመሪያ 2 week እንሰጣችኋለን። በዛ 2 week ፈተና ይኖረናል። አንድ 30% የሚይዝ ወይም 30 ጥያቄ practically እንሰራለን ማለት ነው። Then ከዚህ በመቀጠል አንድ 3 week ተምረን እንደዚሁም 30 ጥያቄ እንሰራለን። እዚህ ላይ schedule ላይ እንደምታዩት እንዲሁም የተወሰነ ጊዜ ከተማረን ከ5 ቀን በኋላ ማለት ነው ከ50% የሚሆን ወስደን lastly በ mid exam እንደመድማለን ማለት ነው። የመጀመሪያ ዙራችንን 100% ጥያቄ በ mid exam የምንጨርስ ሲሆን ሁለተኛ ዙር ደግሞ ይኖረናል። ሁለተኛ ዙር የምናዘጋጀው በመጀመሪያው ያየናቸው አንዳንድ ክፍተቶች ይኖራሉ። ተማሪ በጣም የተጎዳባቸው part፣ ፈተና ላይ ተማሪ ያልሰራቸውን በድጋሚ እየከለሰን፣ በድጋሚ እያየን፣ revise እያደረገ የምንሄድበትና ጠጠር ያሉ ከዛም ትንሽ ከበድ ያሉ ጥያቄዎችን በደንብ አድርገን የምንሰራበት ደግሞ round two ነው የሚሆነው ማለት ነው። ስለዚህ በሁለቱ መልኩ እንደዚሁ አዘጋጅተን እናቀርብላችኋለን። ይህ just ዳሰሳ ለማድረግ ያክል ነው፣ ምን ይሰጣል የሚለውን ነው just እንድታውቁት ለማስታወቅ ያክል እንጂ ወደ ውስጥ ስንገባ በጣም ደስ የሚል ቆይታ ይኖረናል። በጣም ሰፊ ዝግጅት አድርገን እንጠብቃችኋለን። ከኛ ጋር ሆናችሁም እንደሚሳካላችሁ ተስፋ እናደርጋለን። በያላችሁበት ሰላማችሁ ይብዛ።